ታዲያ መቼ እንዲሆን ቆረጣችሁ?
ምኑን?
የሰርጉን ቀን ነው።
አባትሽ ጎረቤት ዘመድ አዝማድ ሁሉ የሰርጉን ቀን በጉጉት እየጠበቀ ስለሆነ ተማክራችሁ ቁርጡን ቀን አሳውቁኝ ብለዋል።
እሺ።
ጓደኞቹ ጆን እያሉ ነው የሚጠሩት። ከ client ኦቻችን ሁሉ በእድሜ ትንሹ እሱ ነው። ግን ልጅ ስለሆነ አስተዋይ አይደለም ብላችሁ እንዳታስቡ። ገና 24 ዓመት ሳይሞላው በሁለት የትምህርት ዘርፎች specialized ማድረግ የቻለ፣ ከእናቱ የተረከበውን garment በዓመት ከ6 ወር ውስጥ በእጥፍ ማሳደግ የቻለ ሰው ነው። እናት international የሆነ ትምህርት ቤትን ትመራለች። ልጅ እናትየው ቀድማ ትሰራ የነበረውን ስራ ተረክቦ ከ black market ኦች ዶላር የመሰብሰቡን ስራ ይመራል። አብዝቶ ከሴት ጋር መዝናናት ይወዳል። ስለዚህ ይሄ ሰው ከማን ጋር እንደሚሰራና ገንዘቡን የት እንደሚያጠራቅም በጥንቃቄ መከታተል የእናንተ ስራ ነው።
እነዚህ ዩኒፎርሞች በጥራት እንዲሰሩ እፈልጋለሁ። በጥራት መሰራታቸውን እርግጠኛ ለመሆን አንተን ማግኘት የፈለግኩት።
ልክ ነው ያደረግሽው። አንቺ በፈለግሽው ጥራትና መጠን ተዘጋጅቶ እንደምናቀርብልሽ አረጋግጥልሻለሁ።
ማን ነው?
ሹፌሩ ነው፣ ስራውን ስለጨረሰ መጥቶ እንዲወስድ ነው።
አይ አትምጣ በለው። እኛ ስለጨረስን በታክሲ ብንሄድ ይሻላል። እሱን የመጠበቅ አልችልም፣ ደክሞኛል።
ምን ነካሽ የኔ ቆንጆ?
ምን ነው?
ሹፌር እያላችሁ ምን ወጪ ማብዛት ነው? በዛ ላይ ደግሞ እኔ ትንሽ መቆየት እፈልጋለሁ።
አይ አይሆንም፣ አሁን መሄድ አለብን። እኔ ታክሲ እጠራለሁ፣ አትምጣ በለው።
ግድ የለም የኔ ፍቅር፣ ታክሲ ከምንጠራበት ጊዜ ቀድሞ እሱ እዚህ ይደርሳል። ቅርብ ቦታ ነው ያለው።
አዎ፣ እና ደግሞ ምን ይታወቃል፣ ፈጣሪ ዛሬ ሰምቶኝ ቢሆንስ?
እንዴት?
እጣ ፈንታዬ ሹፌሩ ሊሆን ይችላል። ጠብቂ ያላላችሁኝ?
I think መጠጡ ቢበቃሽ ይሻላል።
እኔ አላምንም። እኛም ወግ ደረሰን። እንቅስቃሴያችን በሹፌር ነው። Thank you. ሹፌር ሙዚቃ የለም? ሰብሊ ምን አለበት ዛሬ እንኳን የኔን ስሜት ብትጠብቂ።
Yeah, it's about that time.
ያደርስሽ ነው የሚቀረው።
እንደዚህ ሆናማ መሄድ የለባትም። እኛ ጋር ማደር ትችላለች።
ኧረ እኔ ምንም አልሆንኩም።
አውቃለሁ ምንም አልሆንሽም፣ ግን እኔ ጋር ብታድሪ ነው የሚሻለው።
አይ እሄዳለሁ።
ሰብልዬ ግድ የለሽም፣ ለዛሬ እኔ ጋር ብትሆኝ ይሻላል።
አይሆንም፣ ባለትዳር ቤት አላድርም። ደግሞ ግድ ቤት መሄድ አለብኝ። ባይሆን እሸኛለሁ።
እኛማ ደረስን እኮ፣ የት ትሸኝናለሽ? ባይሆን ወጉ ከደረሰሽ አይቀር ተንከባክቦ ያደርስሻል።
ከባለቤቴ የበለጠ አንተ ነህ የምትረዳኝ።
መልካም ምሽት።
አንድ የመኪናን ታቆምልኝ፣
ምን ነው?
መሽናት እፈልጋለሁ።
ማረፍ ትፈልጊያለሽ? የኔ ውድ?
ትንሽ ልቆይ።
ምን ነው? ምን ነው የኔ ቆንጆ?
Good morning.
Good morning የኔ ውድ። ዛሬ ፕሮግራምሽ ምንድን ነው?
ሙዬ ጋር ለመሄድ አስቤያለሁ።
ቁርስ ምን ልዘዝ?
አይ እኔ ትንሽ ልቆይ። ለአንተ እንዘዝ?
ከታምራት ጋር ስለ ሰርጉ አንዳንድ ጉዳዮች ልንመካከር ተቀጣጥረናል። ከእሱ ጋር እበላለሁ።
በጣም ዘንጠሃል።
ዛሬ በጣም ደስ የሚል ቀን ነው።
ምንድን ነው እንደዚህ ደስተኛ ያደረገ?
የኔ ፍቅር፣ ከአንቺ ጋር ጥሩ ቀን እንደማሳለፍ ሳስበው ሁልጊዜ ደስተኛ ነው የምሆነው።
ይህን ያህል?
ከዚህም በላይ ከአንቺ ጋር ስሆን ምን ያህል ሰላም እንደሚሰማኝ ውስጤን ከፍቼ ባሳይሽ።
ለምን ይመስልሃል?
አላውቅም፣ ግን የሆነ የተለየ ኃይል ያለሽ ይመስለኛል።
አይ ቢኒ፣ ስለምትወደኝ እኮ ነው እንጂ ምንም የተለየ ኃይል የለኝም። ይቅርታ፣ መታጠቢያ ቤት ደርሼ ልምጣ።
ፈልገኸኝ ነበር?
አዎ፣ የአቶ አንዳርጋቸው ቢሮ ሲፈተሽ የተሰበሰቡትን ማስረጃዎች በደንብ ያቸውና ማንኛውንም መረጃ ሊሆን የሚችል ነገር እንድታመጭልኝ እፈልጋለሁ።
Case ኡ ተቋርጧል አይደል እንዴ? ምን አዲስ ነገር ተገኘ?
ጉዳዩን የያዘው መርማሪ case ኡን ያቋረጠበት ምክንያት ግልጽ አይደለም። ምናልባት የተሻለ ፍንጭ ካገኘን case ኡን በድጋሚ እንዲከፈት ማድረግ እንችላለን።
አንተ case ኡን ማስጀመር እንደማትችል ታውቃለህ አይደል?
እሱን ለእኔ ተይውና አሁን ያልኩሽን ብቻ አድርጊ።
ገንዘቡን የሚያስቀምጡት basement ውስጥ ያለ ካዝና ውስጥ ነው። ካዝናው ደግሞ በ digital password የተቆለፈ ነው።
እና
ከካሜራው ፊት hack አድርጌው ነበር፣ ግን ሰውየው password ን ሲሞላ ካሜራውን ስለሚከልለው combination ኑን ማየት አልቻልኩም።
ካዝናው በአራት የማለፊያ ቁጥሮች የሚቆለፍ ሲሆን አራቱን digit ኦችን ከለየኋቸው password ኡ ሊሆን የሚችለው possible combination 24 ነው።
አልገባኝም።
አራት የተለያዩ ቁጥሮች rearrange ስናደርጋቸው የሚሰጡን የ combination መጠን 4 factorial ነው። ይህ ማለት ደግሞ 1 ሲባዛ 2 ሲባዛ 3 ሲባዛ 4 ስናደርገው 24 ይሰጠናል። Basic maths ነው። ስለዚህ መቀጠል እንችላለን።
ጥሩ፣ ለሁለተኛው phase ready ሁኑ። ለሁላችሁም በስምምነታችን መሰረት በስዊዝ ባንክ account ተከፍቶላችኋል። Account information ኑ በኢሜይላችሁ ይላክላችኋል። የዛሬውን ስራ ስታጠናቀቁ የባለፈውን ጨምሮ 15% deposit ይደረግላችኋል።
ይቅርታ አለቃ፣ አካውንታችን ውጭ መሆኑ ለምን አስፈለገ?
ስዊዝ ባንክን የመረጥንበት ምክንያት በስዊዝ ሕግ መሰረት ባንኩ የደንበኞቹን የትኛውንም መረጃ ሚስጥር አድርጎ ስለሚይዝ ለየትኛውም የሕግ አካል አሳልፎ አይሰጥም። ይህም ለስራችን ተመራጭ ያደርገዋል። ተግባባን?
ምንድን ነው የሆነው?
እችን ቀን በጉጉት ነበር ስጠብቃት የነበረው።
አልገባኝም።
ከዚህ በኋላ ያለውን እድሜን ከአንቺ ጋር ማሳለፍ የምፈልገው። የኔ ፍቅር ታገቢኛለሽ? አልመለሽልኝም እኮ የኔ ቆንጆ። ታገቢኛለሽ?
መጣሽልኝ ልጄ፣ እንዴት ዋልሽልኝ?
ምን አለ ዛሬ?
ያንቺን ደስታ ለመካፈል የመጡ የአባትሽ ዘመዶች ናቸው። ይኸው ወግ ማድረግሽን ላይ ነው። ለእሱ ምን ይሳነዋል? ፈጣሪ ይመስገን። ነይ ነይ ሳሚያቸው፣ ነይ ተዋወቂያቸው።
ያገኘሁት ምን እንደሆነ አታምንም።
አስገረሚ።
የአቶ አንዳርጋቸውን ፋይል ሳገላብጥ በቁጥጥር ስር ከመዋሉ በፊት ከማን ጋር እንደተገናኘ ገምት። ከሱራፌል ጋር።
እስቲ አምጪው።
አላልኩሽ? ይሄ ሰውዬ የገባበት ቦታ ሁሉ ችግር ይፈጠራል።
ወዴት ነው?
ሆስፒታል።
እንደተለመደው የውጭ አይንና ጆሮአችን አንተ ነህ።
አያሳስብም።
እንዴት ነህ አቶ አንዳርጋቸው?
ደህና ነኝ።
ጤናህስ እንዴት ነው? ሻል እያለህ ነው?
አሁን እሱን ለመጠየቅ የመጣህ አትመስልም።
ያው እግረ መንገዴን አንዳንድ ጥያቄዎችን ለመጠየቅ ነበር አመጣጤ።
የማውቀውን ነገር በሙሉ ነግሬሃለሁ። ከዛ ውጭ ምንም የምነግርህ ነገር የለም።
ከአቶ ሱራፌል ጋር የነበራችሁ ግንኙነት ምንድን ነው?
ሱራፌል
አቶ ሱራፌል ማን ያዘዋል?
ለድርጅቴ ደንበኞች ሊያገናኘን ተስማምተን ነበር።
ምን አይነት ደንበኞች?
አሁን ይህን ማወቅ ምን ይጠቅምሃል?
ግድ የለም፣ ለስራ የማይጠቅመኝ መረጃ የለም።
ምርቶቼን ተቀብለው የሚያከፋፍሉ የውጭ ሀገር ተረካቢዎች ናቸው።
ከዶላሩ ዝውውር እስከ
አልገባኝም።
ዶላሩን እነሱ ነበር የሚያሸሹልን። በግልጽ ብንነጋገር ነው የሚሻለው።
በቃ በቃ በቃ፣ ከዚህ የበለጠ ምንም የምንነጋገረው ነገር የለም።
አስታውስ፣
አሁን ልረፍበት፣ ውጣልኝ።
ሁሉንም ነገር
አንተ ሰውዬ ደሜን ከፍ ልታደርገው ነው፣ ውጣልኝ።
አለሁ። የካሜራ feed ኡን constant loop ላይ ስላደረኩት አሁን መግባት ትችላላችሁ።
2403። የመጀመሪያው digit 3 ነው።
እንዴት አወቅሽ?
ሁሌ መጀመሪያ ላይ የሚነካው button ላይ ላብም ሆነ ቅባት በደንብ ይቀራል። ያ ማለት ደግሞ ዱቄቱ በደንብ የቀረበት digit የመጀመሪያው digit ነው።
Nice። ስለዚህ combination possibility ወደ 6 ዝቅ ይልናል ማለት ነው።
አመሰግናለሁ።
Hello ማማ።
ተዘጋጀ?
አዎ፣ ምን ያህል እንደሆነ ግን አላወቅኩኝም።
Check አድርግና አሳውቀኝ።
እሺ።
Hello boss።
ምን ያህል ነው ያለን?
7 ሚሊዮን አካባቢ።
ሰዎቹ ስለሚመጡ በሻንጣ አዘጋጅላቸው።
እሺ አለቃ። እንመለስ።
ቀኑን ለመቼ ወሰናችሁ?
ሙሉ ትኩረቴን ስራው ላይ ስላደረግኩ እስካሁን አልተናገርንም።
በፍጥነት መወሰን አለባችሁ። ስራው ከምታስበው በላይ ሁሉም ነገር በእቅድ እየተከናወነ ነው። በቅርቡ በድል ይጠናቀቃል። ይሄ ደግሞ ደስታችንን እጥፍ ድርብ ያደርገዋል ማለት ነው።
እውነት ነው።
የት ልታደርጉ ታሰባችሁ?
የት ይሁን የሚለው ምርጫ እንግዲህ ለሙሽሪት ነው የተውኩት።
ማግዝ ነገር ይኖራል?
አዎ፣ ለሽምግልና የሚላኩ ሰዎች ማዘጋጀት አለብን።
እሱን ኃላፊነት ለኔ ተወው። ለሰማይ ለምድሩ የከበዱ ሽማግሌዎችን አዘጋጅልሃለሁ።
ውለታ አለብኝ።
ሚዜነቴ ታዲያ ለመቼ ነው?
3 4 2 0።
ጎብኚዎቹ መጥተዋል።
አጠናቀን እየወጣ ነው።
አፍጥኑት፣ ጊዜ የለንም።
ልጄ አደራሽን ድጋሜ እንዳትዘነጊ። በቶሎ ተነጋገሩና ቀኑን አሳውቁ። በዘገየን ቁጥር ትርፉ ጥድፊያ ነው። በዚያ ላይ ደግሞ አባትሽን ድጋሜ በዘመዶች ፊት እንዳታሳፍሪ አደራ ልጄ።
እሺ እሙዬ፣ ቻው።
ምዕራፍ፣
ሰላም ሰብሊ።
ቀኑን ሙሉ ላወራሽ ፈልጌ ስልክሽ ላይ ቢደውል አይመልስም።
ጠዋት ቸኩዬ ነው የወጣሁት። እዚህ ከመጣሁ በኋላ ደግሞ ጫጫታ ውስጥ ስለነበርኩ አልሰማሁትም። በሰላም ነው?
በጣም ላወራሽ እፈልጋለሁ። የሆነ ቦታ ሄደን ቁጭ እንበል።
በጣም ይቅርታ ሰብልዬ፣ አስቸኳይ ጉዳይ ስላለኝ አልችልም።
ግድ የለሽም፣ በጣም important ነገር።
ወይ በኋላ ደውልሽና እንገናኛለን። ቻው።
Hello፣
Hello boss፣ ጉድ ሆነናል።
ምን ተፈጠረ?
ገንዘቡን በሙሉ ተዘርፈናል።
ምን እያልክ ነው? እንዴት ልንዘረፍ እንችላለን?
እኔም ግራ ገብቶኛል። Security camera ላይ ምንም ልናገኝ አልቻልንም።
እንዴት እንደዚህ ሊሆን ይችላል?
እኔም ግራ ነው የሆነብኝ። ቆይ ስለ ቦታው ከኛ ውጭ የሚያውቅ ሰው አለ?
በፍጹም። ካሜራ የሚቆጣጠረውና ዘበኛው የትም እንዳይሄዱ መልሼ እደውልልሃለሁ። ከኔ ውጭ እኔ ቢሮ የገባ ሰው ነበር እንዴ?
አይ ጌቴ፣ ከእርሶ ውጭ የገባ ሰው የለም።
ታማሚ ጥየቃ እንዴት ነበር?
ደሙ ድጋሜ ካፈሰለ አይቀርም።
ውጤታማ ነበር ማለት ነው።
እነዚህ ሰዎች የሆነ ተያያዥ ነገር እንዳላቸው ይሰማኛል።
ምን አይነት ነገር?
እሱ ላይ ነው በቀጣይ ትኩረት አድርገን መስራት የሚኖርብን።
ምንድን ነው እንደዚህ ተመስጠሽ የምታነቢው?
የፍቅር ደብዳቤ።
Mission ካለቀ በኋላ client ኦቻችንን contact ማድረግ መቼስ ችግሩን ለአንቺ መንገር አይጠበቅብኝም።
በትክክል ከዚህ በኋላ በህልሙ ላይ ቻው፣ እስከ በኋላ።
ቻው።
የተናደድክ ትመስላለህ።
ሄሎ።
ለምንድን ነው ስልኬን የማታነሳው? ቀኑን ሙሉ ላገኝ።
አዎ አለ፣ እየመጣን ነው። ላገናኝሽ።
Hello።
ወይ የኔ ቆንጆ፣ ስልኬ ያልተሰራልሽ እንዴ? እየመጣን ነው፣ አታስቢ።
እሺ፣